በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ እንዲሁም በጀርመኒ ለምትገኙ ምዕመናን በጠቅላላ ሰላምታዬ ይድረሳችሁ። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውኃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ጀርመኒን የጠቀስኩበት ምክንያት ምንድን ነው ካላችሁኝ፣ ቅዳሜና እሁድ ጉባኤ በጀርመን አገር ነው። በፍራንክፈርት የቅዱስ ገብርኤልን በዓለ ንግስና ጉባኤ በአንድ ላይ አደርጋለሁና ለዛን የጠቀስኩት። ስለዚህ ሁላችሁም በጀርመን አገር የምትኖሩ ክርስቲያኖች፣ ሌሎችም መማር የምትፈልጉ ሁሉ በዚህ በምታዩት አድራሻ እንደ እግዚአብሔር ፍቃድ ዓይን ለዓይን ተገናኝተን እንድንማማር፣ እግዚአብሔርን እንድናመሰግን፣ ክብረ በዓሉንም አብረን እንድናከብር፣ የቅዱስ ገብርኤል ምልጃ አይለየንና በቸር እንድንገናኝ ይሄን ለመግለጽ ብዬ ነው። የዕለቱ የእግዚአብሔር ቃል መዝሙር 33 ቁጥር 6ና 7 ይሆናል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ስለ ቃሉ እግዚአብሔር የተመሰገነ ይሁን፣ ረድኤቱም ይደርብን። ቀኙ ጋሻ ክንዱ ከለላ ይሆናችሁ። እመብርሃን በምልጃዋ አትለያችሁ። አስተውላችሁ ስሙት። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። በመጀመሪያ ችግረኛው ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው ነው የሚለው። ከሁሉም መከራ አዳነው ይላል። እግዚአብሔር ከሁሉ መከራ ያድናችሁ፣ ጩኸታችሁንም ይስማ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ በሚያከብሩትም ዙሪያ ይሰፍራል። ይህንን ደግሞ መላእክትን እንድናከብር ትእዛዝ የተሰጠን ከራሱ ከመላእክት ፈጣሪ ከእኛም ፈጣሪ ከልዑል እግዚአብሔር ነው። እስራኤልን በምድረ በዳ ሲመራ በመልአክ ነበር። ኢያሱ ጠላቶቹን ድል ሲያደርግ መልአክ ተገልጾለት ነው። ማኑሄና ሚስቱ ሶምሶንን ያገኙት በመልአክ ብስራት ነው። ዳንኤል ከአናብስት አፍ የዳነው በመልአክ እርዳታ ነው። አናንያ፣ አዛርያ፣ ሚሳኤል እሳቱ ያላቃጠላቸው በመልአክ እርዳታ ነው። ዘካርያስና ኤልሳቤጥ የምስራች የሰሙት በመልአክ ነው። ስለዚህ ይሄንን ይዘን ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እኔ እግዚአብሔር መልአክን በፊት እሰዳለሁ አለ። መልአክን የሚልክ እግዚአብሔር ነው። በፊቱ ተጠንቀቁ ያለ እግዚአብሔር ነው። ቃሉንም ስሙ ያለ እግዚአብሔር ነው። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ማለት እግዚአብሔር ያዘዘውን የሚፈጽሙ፣ እግዚአብሔርን የሚፈሩ መልአኩንም የሚፈሩ የሚያከብሩ ሲል ነው። አንደኛ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ነው ያለው። ይሰፍራል መጀመሪያ እነ ኤልሳን ሰፍሮ እንዴት እንዳዳናቸው ከወልደ አዴር ሰራዊት ከሶሪያ ጦር በመጽሐፍ ቅዱስ የተጻፈ ነው።
ሎጥን ከሰዶም እሳት እንዴት እንደሰወሩት በመጽሐፍ ቅዱስ የተጻፈ ነው። ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው። አንዱም ራሱ ዳዊት ነው፣ ከጎልያድ አድኖታልና ከሌሎችም ጠብቆታልና። እግዚአብሔር መልአኩን ላከ ነው ያለው፣ ረዳኝ ነው ያለው። ዳንኤልም ጮኸ። ይሄ ምስኪን ችግረኛ ለአንበሳ የተጣለ ምስኪን ዳንኤል ነቢይ ጮኸ፣ እግዚአብሔርም ሰማው፣ መልአኩን ልኮ የአናብስትን አፍ ዘጋ ይለናል። ይሄ ምስኪን ችግረኛ ጮኸ፣ አናንያ ነው፣ አዛርያ ነው፣ ሚሳኤል ነው። መልአኩም መጣ፣ የእሳቱን ኃይል አደከመው፣ እንደ ውሃም አደረገው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። ዛሬም እናንተን ከሚያስፈራ ነገር ሁሉ ያድናችሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያለው ይሄ ነው። እነዚህን እየከበቡ ቆመዋል ኦርቶዶክሳውያን። የእግዚአብሔር መልአክ ቅዱሳን ዙሪያችሁን ነው የሚከቧችሁ ነው የሚለው። ዕብራውያን 12 ቁጥር 1 ላይ እኮ ቅዱሳን እንዴት እንደሚከቧችሁ ይናገራል። የእግዚአብሔር መልአክም በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይሄ እንግዲህ መዝሙር 33 ቁጥር 7 ነው። እኛ ኦርቶዶክሳውያን ይህን ቃል እንጠቀመዋለን፣ እንጠቀምበታለንም፣ እናምነዋለን። ስለዚህ መላእክትን እናከብራለን፣ ሰፍረውም ያድኑናል። ሌላ ቀርቶ እኮ በትንሣኤ ዘጉባኤ ክርስቶስ አምላካችን በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እንደተጻፈ እኮ ሲመጣ እኮ እልፍ አላፋት ከሆኑት መላእክት ጋር ነው የሚለው። ትንቢተ ዳንኤል ምዕራፍ 12 ደግሞ ስታነቡ ከቁጥር 1 ጀምሮ ስታዩ ቅዱስ ሚካኤል እጃቸውን ይዞ በዛ የመከራ ሰዓት ያነሳቸዋል፣ ያቆማቸዋል ይላል እኮ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይሄ ነው እምነታችን፣ ይሄ ነው ተስፋችን። ስለዚህ መላእክትን ክብረ በዓል ስናደርግ ጥቅሙ ለእኛ ነው። ለገብርኤል አይደለም፣ ለሚካኤል አይደለም፣ ለኡራኤል አይደለም። እነሱማ መላእክት ናቸው እኮ፣ ክብራቸው ሙሉ እኮ ነው። ለራሳችን ጥቅም ነው፣ መጠቀም ለሚፈልግ ነው። ምክንያቱም ያድናሉ። ቃሉ ነው የሚለው ያድናቸውማል አለ። ይሰፍርና ያድናቸዋል መልአኩ አለ። ያድነኛል። እኔ ይህን ስል መጽሐፍ ቅዱስ ውስጥ አግኝቼ ነው። አያድነኝም የሚል ሰው ከየት አግኝቶ ነው? አያድኑም የሚል አለ? የእግዚአብሔር መላእክት አይጠብቁም የሚል አለ? የእግዚአብሔር መላእክት አይሰፍሩም የሚል አለ? እኛ ኦርቶዶክሳውያን ይሄን ይዘን ነው አሁን መዝሙር 33 ቁጥር 7 በቅንፍ 34 የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። አለቀ። መልአኩ በእኔ ዘንድ ይሰፍራል እላለሁ፣ ያድነኛል እላለሁ። ከየት አመጣኸው? ይኸው መጽሐፍ ቅዱስ መዝሙር 33 በቅንፍ 34 ቁጥር 7። አንተ ግን አያድንም ስትል ከየት አመጣኸው? አያድንም ብለሽ አፍሽን ሞልተሽ ስትናገሪ ከየት አምጥተሽ ነው አንቺ? እኛ ከመጽሐፍ ጠቅሰን ነው፣ እናንተ ደግሞ ከክደት ልባችሁ መንጭቶ ነው። ይሄ ነው ልዩነቱ እኮ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። መልአኩን ላከለት፣ መልአኩን ላከለት። ይሄ ጥቅስ ብቻ ኦርቶዶክሳውያን ብርታት ነው፣ ጽናት ነው። አያችሁ መላእክት እንዴት እንደሚያድኗችሁ። ጥሯቸው፣ አክብሯቸው። እግዚአብሔር ራሱ እንዳዘዘ ያኔ የአናብስቱን አፍ ይዘጉልሃል። ያኔ እንደ አፎሚያ ከዲያብሎስ ያድንሻል። ያኔ እንደ ባህራን የሞት ደብዳቤ ይለውጥልሃል። ያኔ እንደ ኢየሉጣ ከመከራ ያወጣሻል። ከነ ቤተሰቦቻችሁ ከመከራ ያውጣችሁ። የሰማነውን በልቡናችን ያሳድርልን፣ የቸርነቱን ስራም ይስራልን። በረድኤትና በበጎነቱም እንዳይለየን የአምላካችን የልዑል እግዚአብሔር ቅዱስ ፍቃዱ ይደረግልን። የተከበራችሁ ክርስቲያኖች ሁላችሁ እንደነገርኳችሁ በቅዳሜና እሁድ በጀርመን ፍራንክፈርት በዓለ ንግስና ጉባኤ አለ፣ ይኖረኛል ጉባኤ፣ እዛ ነው የምገኘው። ሐምሌ 19 እና ሐምሌ 20 በጀርመን ሀገር ጉባኤ አለን። በፈረንጁ July 26 እና 27 ነው። አሁን ይሄ የፊታችን ቅዳሜና እሁድ ማለት ነው። ስለዚህ ነገና ተነገ ወዲያ ከአርብ በኋላ ያለው ቅዳሜና እሁድ ማለት ነው። ስለዚህ በጀርመን ሀገር የምትገኙ ሁላችሁም በዚህ ለመገኘት እንድትችሉ ነው። አገልግሎቱም ከቅዳሜ ጠዋት ጀምሮ ነው። ቅዳሴ አለ። ከዛ እሁድ ይጠናቀቃል። ሰዓቱ ምኑ እዚህ ላይ ማስታወቂያው ስለሚደረግ እሱን ማየት ትችላላችሁ። ቦታውም እዚሁ ላይ ተጠቅሷል፣ ማየት ትችላላችሁ። በተረፈ እግዚአብሔር አምላክ ሁላችንም በረድኤት አይለየን። አናንያ፣ አዛርያ፣ ሚሳኤልን፣ ቂርቆስ ኢየሉጣን ያዳነ ቅዱስ ገብርኤል እናንተንም ጋሻ ይሁናችሁ። የአምላኩ የፈጣሪያችን በረከትም በሁላችን ላይ አድሮ ይኑርልን። ይህን ደግሞ እናንተ የሰማችሁ ሌሎችም ሰዎች አሰሙ፣ ቃሉንም አድርሱ። ሁልጊዜ like ና share አድርጉ ስላችሁ ለሰው ልጆች ሁሉ እንዲደርስ ነውና እባካችሁ አድርጉ። በነገራችን ላይ በኋላ በመጽሐፍ ቅዱስ ጥናት ትምህርታችን እንገናኛለን። ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ የኦሪት ዘሌዋውያን ትምህርት ይቀጥላል። ለአንድ ሰዓት ነው። እባካችሁ እሱን ትምህርት ሰው ሁሉ እንዲማረው አድርጉ። ሰው ሁሉ እንዲሰማው አድርጉ። ትልቁ ነገር ሰውን ማዳን ራስ ማወቅ ነው፣ ከእግዚአብሔር ጋር መገናኘት ነውና ይህን አድርጉ። ቅድስተ ቅዱሳን ድንግል ማርያም በምልጃዋ አትለያችሁ። እግዚአብሔር አምላካችን የቅድስት ኢየሉጣን የቅዱስ ቂርቆስን በረከት ያሳድርብን። የመልአኩ ገብርኤል ረድኤት አይለየን። በጀርመን ያላችሁ ሁሉ እንገናኛለን። ቅዳሜና እሁድ አብረን ነን። እግዚአብሔር አምላክ በመላው ዓለም ያላችሁትንም በረድኤቱ ከክፉ ነገር ሰውሮ ይጠብቃችሁ። ሀገራችንን ሰላም ያርግልን። የሞቱ ዘመዶቻችሁን ያጽድቅላችሁ። የታመሙትን ይፈውስላችሁ። የተጨነቃችሁትን በተለያየ ልመና ውስጥ ያላችሁትን ልመናችሁን ሰምቶ የምትሹትን ሁሉ ይፈጽምላችሁ። እግዚአብሔር አምላክ በቅዱሳን በረከት ይጎብኛችሁ። ከሚያሳዝን፣ ከሚያስለቅስ፣ ከሚያስተክዝ ነገር ይሰውራችሁ። የምትመኙትን በረከት በቤታችሁ ይሙላ። ጤና ይስጣችሁ። የምትጨብጡትን ያለምልምላችሁ፣ የምትረግጡትን ያስማርክላችሁ። በአንዳች ነገር አትጨነቁ። እግዚአብሔር አምላክ እሱ ኃያል አምላክ በመልአኩ የብርሃን መስቀል አጥር ይሁናችሁ። አሜን። በኋላ ከምሽቱ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በቸር ያገናኘን። በጀርመን ያላችሁ ቅዳሜና እሁድ አብረን ነን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። ሰላም ሁኑልኝ።